ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት።
ክፍል 33። ለምን የውበትስ መብት የሚያስከብር ሕግ አልተበጀም? ሌላው ቢቀር ውበት እንፈጥራለን ብለው የውበት ማጥፊያ ጦርነት ማስነሳቱን ለምን አይተውትም? ይላል ጉግሳ በልቡ የውበት ማጥፊያ ጦርነት ያለውን እየተመለከተ። በጣሪያና በግድግዳው ላይ የተተበተበው ማጌጫ ዘባተሎና መብራት አይነቱ፣ መጠኑ መብዛቱ፣ ቀለሙ መድመቁ እርስ በርሱ ይጯጯሃል። አንዱ አንዱን ይሳደባል። እንጃባ የታውቃለሁ ይባባላል። በመሃል ውበት ደሟ ይረጫል። ቤቱ ሰፊ ነበር። የደማቅ ነገር መብዛትና መወጫበር ግን አጥቦታል፣ አደንግዞታል። ለጉግሳም መንፈስ ይህንን አጋርቶታል። ነፍሱ ኡኡ ልትል ስትል አንጀቱን ውስኪ ይደፋበታል። የሙዚቃ መሳሪያዎች መድረኩ ላይ ተሰልፈዋል። ቁምሳጥን የሚያካክሉ ድምፅ ማጉሊያዎች ወይም ስፒከሮች አፍጥጠዋል። ጉግሳ ክፉኛ ያያቸዋል። ፍርሃትና ናፍቆት ለተደበላለቀበት አስተያየቱ የሚስማማ መልስ እየሰጡትም መሰለው። ወይ ለነፍስህ ወይ ለጆሮህ ነን፣ ካወቁብን ምግብ አለዛ ግን ህመም እያሉ ያናገሩት። የኤሌክትሪክ ገመድ እየጎተተ ከወዲያ ወዲህ ከሚትኮረኮረው አንድ ሰው በቀር እስካሁን ወደ መድረኩ ብቅ ያለ የለም። በቤቱ ውስጥ ያሉት ታዳሚዎች ከነጉግሳ ጋር አምስት ብቻ ናቸው። የውበት ማጥፊያው ጦርነት እንዲያውም ጥቅም ተገኘለት። እርስ በእርሱ ሲጯጯህ ይህንን ክፍል ባያጠበው ኑሮ እኛም ዶሮ እሱም ጋን ሆነን ነበር ይላል ጉግሳ ዙሪያውን እየማተረ። ሶስና በማዳመቅ እንዳወራችለት አህመድ ሱሌማን ቤቱን ጉደኛ ሆኖ አላገኘውም። ግራ ገብቶትም ጠይቋት ነበር።
ሰዓቱ እየገፋ ሲሄድ ጉዱን ታየዋለህ
እንዳለችው ታያ ሀድራው የሚሞቀው እያደረ ነው በይኛ ብሏት የራሱን ጨዋታ ሞቅ አድርጎ እንደያዘ ነው። ማርታ ብቻዋን ትኮመኮምለታለች። ሶስናም መኖሩን አለች። ሬሳነሽ ብለው እንዳይገንዟት ብቻ አይኖቿን ዘባ ቆማለች። አንዳንዴ ፈገግ ለማለት ትሞክራለች። ከአሁን በፊት ለሚያውቃት ግን ከሙከራም ያንሳል። አይኖቿ ሲንከራተቱ ቆይተው ሲደክማቸው የሚያርፉት ጉግሳ ላይ ነው። አረፍን ብለው ግን ስራ አይፈቱም። የዋህ ምስኪን ፍጡር ይላታል ልቧ። አይኖቿ የሚያቀብሉትን ለግላጋ ቁመና፣ ቦዛዛ አይኖች፣ ገራገር ፊት የግዱን እያወራረደ አሳብ እያስለመለመ በዚያው ይዟት ፉት ይላል። አይኖቿን ምጥ አጣድፏቸዋል። ደግነቱ ደብዛዛው ብርሃን ጥሩ ከለላ ሆኖላታል። አዎ አንቺ ሰው ፈዘሽ ቀረሽኮ ሲለን ተጫወቺ አለ አህመድ ሱሌማን። ትንፋሿ መራቁ አላምር ቢለው
ፍዝዝ አልሁ አይደል የኔ ነገር ትንሽ ከቃምኩ መጨረሻ ላይ እንዲሁ ነው የሚያደርገኝ
አለችና የተውሶ ፈገግታ ብልጭ አደረገች። የምንታፍረቷን መለኪያውን አነሳችና ግልብጥ አድርጋ አስቀመጠችው። ወዲያው ትንሽ ፈገግታ ወረወረላት። የፈገግታ እናት የፈገግታ ነዳይ ሁና መገኘቷ የውስኪውንም ልብ የነካው አይነት።
አቦ ለይህ ነው እንዴ ችግሩ ታያ? ለይህማ መድኃኒቱ በእጃችን ነው። አብሽሪ አሁን መልሰን ሀድራውን እንዶለዋለን
አለ አህመድ ሱሌማን ባዶ መለኪያውን አንስቶ ጠረጴዛውን እየቆረቆረ። አሁንም ጉዳዩዋ ከጉግሳ ጋር የተገናኘ ሊሆን ይችላል ሲል ገመተ። እውነትም ይሄን ልጅ ወደው ይሆን እንዲህ ያቦ? የሴት ቀልብ ምኑ ይታወቃል አለ በልቡ። አሁን ይልቅ እንጫወት። አቦ እንዳንቺ ያለው ቲለጎም አያምርበትም። ባይሆን የይህ ጎበዝ ነገር እንደው ቀልብሽን የሰረቀው እያደር መላ እንመታበታለን አለ። ትከሻዋን ይዞ ነቅነቅ በማድረግ ሊያነቃቃት እየሞከረ። ሶስና እርጥብ እንጨት የበዛበት እሳት ያህል ብልጭ ድርግም ማለት የሚያስችል ብርታት አማጠች። ልቧ ከራሱ ምት የሚስማማ የጊዜ መቁጠሪያ ገጥሟል። ደቂቃው በሰኮንድ ፍጥነት ዱብ ዱብ ይላል። የሚያስፈራሩ ጥፍሮች በዛው ልክ መዘዝ መዘዝ እያሉ ተጠጓት። ሸሸች። ተከተሏት፣ ከበቧት። አእምሮዋ ልምዱን ሳይፈትሽ እመር ብሎ ተነሳ። እግሬ አውጭኝ ብሎ ተሰደደ። ኳትኖ ኳትኖ ሲመለስ ባዶ እጁን አንከርፍፎ ያሳያታል። ጎራንጉሩ በዛ፣ የኔ አቅም አነሰ ብሎ ቢተዋት እንኳን ለሷ ትልቅ እርዳታ ነበር። እሱ ግን ይችን ማለት የሚያስችል አቅም እንኳን እስኪያጣ ድረስ ነው የኳተነው። የነነብሮ ገንዘብ ታያት። ገንዘብንና የሰውን ነፍስ የምመዝንበት ሚዛን እስካሁን አላበጀሁም ሲል መለሰላት ልቧ። እንግዳማ ይህንን ምስኪን ልንገረውና ብር ብሎ ነፍሱን ያድን እያለች ማሰብ ስትጀምር ነብሮ መንገድ ላይ ቆሞ ጠበቃት። ያፈገግታው ቀይ የትራፊክ መብራት ሆኖ አስቆማት። መጠፋፋት መጠፋፋት አላት።
ይህን የነፍስ ከምትጠፋማ በቃ ልጁን አሳልፌ ብሰጠው ይሻላል
አለች። ልቧ ቀበል አድርጎ አጸደቀላት።
አዎ እሱ ነው የሚሻለው፣ አለዛማ እኔም አብሬ መጥፋቴ ነው
እያለ በረዥሙ ተነፈሰች።
አዎ እሱ ይሻላል። ምንም ይሁን ምን መወሰን መቻል ጥሩ ነው
እያለ ልቧ ወዲያው አጨበጨበላት። አሁን ትንሽ ቀለል አላት። ሶስና እፎይታዋን ለማጣጣም ሁለተኛ ተንፍሳ ሳትጨርስ ደመቅ ያለ አዲስ ድምፅ ከውስጧ ጮኸባት። ነፍስ ማጥፋት ትልቅ ኃጢአት ነው፣ አልምርሽም፣ ዋ ትቃጣያለሽ እያለ።
ወይኔ እግዚአብሔር ደግሞ ጭካኔህ! ራስህ ባመጣኸው ጣጣ እኔን ምን አድርጌ ብለህ ታስፈራራኛለህ? ይልቅስ ለእሱ ነፍስ ያዘንከውን ያክል ለምን ለእኔ ሳታዝንልኝም?
ማለት ከመጀመሯ ድንገተኛ የሽብር ማዕበል ሲንጣት ተሰማት። ትችትና ጾለት በመደበላለቅሽ ደግሞ እንደገና ሌላ ቅጣት ይጠብቅሻል ብሎ የተቆጣ መሰለ።
እሺ በቃ ራስህ የፈለግኸውን አድርግ። እኔን ግን አደራ የዛሬዋን ቀን አውጣኝ። ገና መኖር እፈልጋለሁ። ግን አሁን ደግሞ አንድ ነገር ማድረግ አለብኝ። ታዲያ እሱ
እያለች መማፀኗን ቀጠለች እግዚአብሔርን። ሶስና በርገግ ብላ ወደ መድረኩ ዞረች። ቁም ሳጥን የሚያካክሉት ስፒከሮች መወርወር የጀመሩት የጩኸት ናዳ የውስጧን ረብሻ ለመዳኘት በቂ አቅም ነበራቸው። መሳሪያዎቻቸውን መነካካት የጀመሩት ሙዚቀኞች ወዲያው ቅኝታቸውን አገኙ። ስፒከሮቹ የሚያንባርቁት ጩኸት ውል ወዳለው ዜማ ተቀየረ። ሶስናም ሐሳቧን ቅኝቱ እንደተዘበራረቀ ተወት አድርጋው ጆሮዋን ወደ ዜማው እጇን ወደ መለኪያው ሰነዘረችው። ሙዚቃው ለስለስ ብሎ ሲገባ ውስኪው ኮስተር ብሎ እየተቀበለው ለነፍሷ የማስተዛዘኛ ዕጣ ሆነላት። ሙዚቃው ጉግሳንም አንድ ነገር አስታወሰው። ሰዓቱን አየት አደረገና ብድግ አለ። ወየት ልትሄድ ነው አየዋ? አለው አህመድ ሱሌማን ጃኬቱን ያዝ አድርጎ። እስቲ እኔም ለመጨረሻ ጊዜ ብቻ ልሞክር፣ እዛ ገንዘብ ተቀባይዋ ጋ ስልክ ይታየኛል አለ። መፈተሽ ያለበትን ክር ሁሉ እየነካኩ ከሞከሩት ቅኝቱ ሊስተካከል የማይችል ሕይወት የለም የሚል ሐሳብ ነበር ድንገት ቆንጥጦ ያስነሳው። አቦ አንተ ህልቅ አይገባህም እንዴ? አላህ አላለውም አልነህ እኮ።
በል ታልክድ ግን ወላሂ አይሆንልህም። በዱዓ ቆልፌዋለሁ። የቃምሁት ጫት ይሄንን ታልያዘማ ጎመን ሆኗል ማለት ነው ብሎ ነበር አህመድ ሱሌማን የለቀቀው። ጉግሳ ወደ ስልኩ ተንደረደረ። ከእግሮቹ ጋር የታሰረ አንድ ነገር መኖሩን ቢያውቅ ኑሮ እንዳይረግጠው ይጠነቀቅ ነበር። ተከትሎት መሬት ለመሬት መጎተት የያዘውን የሶስናን ልብ፣ ሶስናም ልቧ ጉግሳን አድርሶ እንደተመለሰ እየተጎተተች ተነሳች። ደሞ አንቺኛይቱ ደግሞ ምን ተክርባይነሽ አለ አህመድ ሱሌማን።
እኔ እንኳን ወደ ሽንት ቤት ደርሼ ለመምጣት ነው
ብላው ወልከፍከፍ እያለች ወደ ጓዳ በሚያስገባው በር አልፋ ወደ ውስጥ ገብታ ጠፋች። እሺ ምን አዲስ ነገር አለ? አላት ሰለሞን በሹክሹክታ ወደ ሽንት ቤት ተከትሏት ገብቶ በሩን እየዘጋ።
ምንም
አለች እየቃተተች። ምን ማለትሽ ነው? ትቀልጃለሽ?
ማለቴ እስካሁን ምንም ማድረግ አልቻልኩም። አሁን ግን ስልኩን እየደወለ ነው። ውጤቱን በኋላ
ብላ ሳትጨርስ አቋረጣት። እንዴ ያምሻል? ታዲያ እዛው ዘዴ ፈጥረሽ የሚለውን ለማዳመጥ አትሞክሪም ነበር? አሁን እሺ በቃ ውጤቱን ፈጥነሽ አጣሪና የሚሄድ ከሆነ ቶሎ ንገሪኝ። ተሳክቶለት ከሄደ ለእኛ ተዩ፣ የማይሄድ ከሆነ ግን አሁንም ከሰውየው ነጥለሽ ልትወስጂው እንደምትችይ እርግጠኛ መሆን አለብሽ።
ሰውየው ሙጭጭ እንዳለ ነው። እኔ አሁንም የቻልኩትን ለመሞከር
እያለች በተቆራረጠ ድምፅ ስትውተረተር አሁንም ሰለሞን አቋረጣትና ማድረግ መቻል አለብሽ አለብሽ፣ ለራስሽ ሕይወት ስትይ እወቂበት እሺ ብሏት ወደ ነብሮ በፍጥነት ተመለሰ። አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።
Thankful, thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful. And I'm thankful.